ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። ከቆይታ በኋላ ተገናኝተናል። በዚህ ትምህርት ላይ በርካታ ሰዎች ባለማወቅ ማታ ማታ የሚያደርጓቸውን አራት ተግባራት ልምዶች እንመለከታለን። እነዚህ ልምዶች የአይናችንን ጤንነት ከማቃወስ ጀምሮ መላው ሰውነታችን ላይ በርካታ የጤና እክሎችን ያስከትላሉ። አስቸጋሪው ነገር ከእነዚህ ልምዶች ጋር ተያይዞ የሚከሰቱ ጤና እክሎች ወዲያው የሚታዩ ወይም የሚስተዋሉ አይደሉም። ምናልባትም ከሳምንታት፣ ከወራት፣ ከዓመታት በኋላ የሚታዩ ሊሆኑ ይችላሉ። ነገር ግን እነዚህ እክሎች ከተከሰቱ በኋላ የተከሰቱትን እክሎች መቀልበስ እጅግ አስቸጋሪና ከባድ ነው። ውጤታማው መፍትሄ እነዚህን ልምዶች ማወቅና በአፋጣኝ ማቆም ነው። እባካችሁ ይህን ትምህርት ለሌሎችም ማጋራታችሁን አትዘንጉ። እነዚህን ቀላል የሚመስሉ ጤናን አቃዋሽ የሆኑ ልምዶች በማወቅ፣ በመለየትና በመጠንቀቅ የራሳቸውንም የቤተሰቦቻቸውንም ጤና መጠበቅ እንዲችሉ እናድርጋቸው። ከብዙ አክብሮትና ትህትና ጋር ትምህርቱን like ማድረጋችሁን አትዘንጉ። ጊዜን አጣብቤ የሚጠቅማችሁን ትምህርት ይዤ ስመጣ በርካታ ሰዓታትን ፈጅቼ ነውና like ማድረጋችሁን አትዘንጉ። የእናንተ like የትምህርት ብዙ ሰው ጋር እንዲደርስ እንዲጠቀሙበት ያደርጋል። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሌን subscribe በማድረግ በየሳምንቱ በምለቃቸው ትምህርቶች የራስዎንና የቤተሰቦን ጤና ይጠብቁ። የመጀመሪያው ልምድ በእንቅልፍ ሰዓታችንና በስልክ አጠቃቀማችን መካከል ቢያንስ የአንድ ሰዓት ልዩነት አለመስጠት ነው። አንድ ሰው ማታ ላይ እንቅልፍ የሚተኛበት ሰዓት ከመድረሱ ቢያንስ ከአንድ ሰዓት በፊት ስልክና ተመሳሳይ ኤሌክትሮኒክስ መሳሪያዎችን ባይጠቀም መልካም ነው። እንደ አጠቃላይ የምንጠቀመው ስልክ በአማካኝ ከ460 እስከ 480 ናኖሜትር wavelength ልኬት ያለው ሰማያዊ ብርሃን blue light ያመነጫል። ይህ blue light አጭር wavelength ውስጥ የሚመደብ የሚካተት የሰማያዊ ብርሃን አይነት ነው። አጭር wavelength ያላቸው ሰማያዊ ብርሃኖች አያይዘው ከፍተኛ energy ን ያስተላልፋሉ፣ ያሰራጫሉ። ምንም እንኳን አይናችን ወደ ውስጡ የሚገቡ ብርሃኖችን filter የሚያደርጉ የሚያጣሩ ክፍሎች ቢኖሩትም፣ ለአብነት ያክል lens፣ cornea እና ተመሳሳይ የአይን ክፍሎች ቢኖሩትም፣ ከላይ የጠቀስኩትን ልኬት ያላቸው ሰማያዊ ብርሃኖች ሙሉ በሙሉ አጣርቶ አይናችን ላይ የተለያዩ ችግሮችን እንዳያስከትሉ የማድረግ አቅሙ እጅግ በጣም ዝቅተኛ ነው። በተለይ ደግሞ ማታ ማታ ላይ እነዚህን ከስልካችን የሚወጡ ሰማያዊ ብርሃኖች blue light ኦች filter አድርጎ አጣርቶ ወደ አይናችን እንዳይገቡ የመከላከል እድሉ በጣም የወረደ ነው። ከዛም የተነሳ እነዚህ ከስልካችን የሚወጡ blue light ኦች በቀጥታ በአይናችን በኩል በመግባት ከፍተኛ ኃይል energy ያላቸውን ሰማያዊ ብርሃኖች በማስተላለፍ የሜላቶኒን ምርት ላይ አሉታዊ ተጽዕኖችን ሊያሳድሩ ይችላሉ። ሰውነታችን እንደ አጠቃላይ የእንቅልፍ ስርዓትን መተኛት፣ መንቃትና ተመሳሳይ ስርዓትን ለመቆጣጠር የሚያካሂደውን ከ serotonin ሆርሞን ሜላቶኒን ሆርሞንን የሚያመርትበትን ስርዓት ሊያዳክሙ ሊያዘገዩ ይችላሉ። ሰውነታችን ቀን ላይ የሚያከናውናቸውን ተግባራት በንቃት ማከናወን እንዲችል serotonin ሆርሞንን በማምረት በሰውነታችን ውስጥ በደም አማካኝነት በማሰራጨት ይህን ተግባር ያከናውናል። በመቀጠል ማታ ላይ ሲመሽ እንቅልፍ ማግኘት እንድንችል ወደ ጤናማ እንቅልፍ ስርዓት ውስጥ እንድንገባ ቀን ላይ ሲጠቀመው የነበረውን serotonin ሆርሞን ወደ ሜላቶኒን ሆርሞን ይቀይራል። ይህ ለእንቅልፍ ስርዓት አስፈላጊ የሆነ ጠቃሚ ስርዓት በበቂ መጠን እንዳይከናወን ሊያስተጓጉል ይችላል። ማታ ላይ በቂ የሆነ የሜላቶኒን ሆርሞን መመረትና መንቀሳቀስ ከሌለ እንደ አጠቃላይ ወደ እንቅልፍ ስርዓት ውስጥ የመግባት እድላችን አነስተኛ ነው። በተለይ ደግሞ ወደ ጣፈጠና ጭልጥ ወዳለ ድብን ወዳለ እንቅልፍ ውስጥ የመግባት እድላችን አነስተኛ ነው። ለምሳሌ ያክል አንድ ሰው ማታ ላይ ከ7 ሰዓት እስከ 8 ሰዓት እንቅልፍ የሚያገኝ ከሆነ ከዚህ ሰዓት ውስጥ ከ1 ሰዓት ተኩል እስከ 2 ሰዓት የሚሆነውን ያህል ሰዓት ድብን ያለ ጭልጥ ያለ እንቅልፍ ውስጥ በመሆን በመግባት ያሳልፋል። ይህ ጭልጥ ያለ ድብን ያለ እንቅልፍ የምናገኝበት የምሽት የእንቅልፍ ሰዓታችን ለመላው ሰውነታችን አስፈላጊና ጠቃሚ የሆኑ ስርዓቶች፣ system ኦች የሚከናወኑበት ሰዓት ነው። ለአብነት ያክል አንጎላችን ላይ በቀን ውሏችን ላይ እንደ ተረፈ ምርት የተከማቹ ኬሚካሎችና ቆሻሻዎች የሚጸዱበት፣ ሰውነታችን ላይ በትሪሊየን የሚቆጠሩ ሴሎች ጉዳት የደረሰባቸው የጡንቻ ሴሎችና ተመሳሳይ ሴሎች የሚታከሙበት፣ የሚያገግሙበትና ለቀጣይ ቀናችን ሰውነታችን ራሱን ለማዘጋጀት የሚፈልጋቸውን ጠቃሚ ስርዓቶች የሚያከናውኑበት ሰዓት ነው። ይህ ለጤናችን አስፈላጊ የሆኑ ተግባራቶች የሚከናወኑበት የእንቅልፍ ስርዓት ውስጥ የመግባት እድላችን በከፍተኛ ደረጃ ሊቀንስ ሊወርድ ይችላል። አንድ ሰው ማታ ላይ ከ7 እስከ 8 ሰዓት እንቅልፍ አግኝቶ ነገር ግን ከላይ የጠቀስኩት አይነት ከ1 ሰዓት ተኩል እስከ 2 ሰዓት የሚፈጀውን የእንቅልፍ አይነት ሳያገኝ ሊነቃ ይችላል። እንዲህ አይነት የእንቅልፍ ስርዓትን አካሂዶ የነቃ ሰው ከሚያያቸው ምልክቶች መካከል አንዱ ጠዋት ላይ ሲነሳ ከፍተኛ ድካም፣ የሰውነት መዛልና መጫጫን አንዱ ነው። ይህ አይነት ሁኔታ በሳምንት አንድ ጊዜ በራሱ ሊከሰት ይችላል። ነገር ግን ከላይ ከጠቀስኩት ልምድ የተነሳ በሳምንት ውስጥ ከ3 ከ4 ጊዜ በላይ የሚከሰትና የሚደጋገም ከሆነ የተለያዩ ጤና እክሎችን ሊያስከትልብን ይችላል። ሁለተኛው በእንቅልፍ ሰዓታችንና በስልክ አጠቃቀማችን መካከል ቢያንስ የአንድ ሰዓት ልዩነት አለመተው። ከላይ እንደተመለከትነው ከስልክ screen ኣችን የሚወጡ blue light ኦች ከፍተኛ ኃይል energy ያላቸው ብለናል። እነዚህ ከፍተኛ ኃይል energy ያላቸው ሰማያዊ ብርሃኖች በቀጥታ ወደ retina ጋር በመምጣት retina ላይ oxidative ኬሚካላዊ ለውጥን ሊያስከትሉ ይችላሉ። እንዲህ አይነት ኬሚካላዊ ለውጦች retina ተብሎ የሚጠራው የአይናችን ክፍል ላይ በርካታ እክሎችን ሊያስከትሉ ይችላሉ። ይህ አይነት እክል እንዲከሰት ዋነኛውን ኃላፊነት የሚወስደው retina ላይ ሊከሰቱ የሚችሉ የተለያዩ እክሎችን በብቃት የሚከላከሉ lutein፣ zeaxanthin እና glutathione ተብለው የሚጠሩ ከፍተኛ antioxidant ነት ባህሪ ያላቸው ኬሚካሎች ማታ ላይ በደም አማካኝነት ወደ አይናችን ክፍል ወደ retina የመሰራጨት እድሉና መጠናቸው ዝቅተኛ ስለሆነ ነው። አይናችን ላይ ጊዜያዊ የአይን ድርቀትና ተመሳሳይ እክሎችን ከማስከተል ጀምሮ ሌሎች ውስብስብ የሆኑ የአይን እክሎችን ሊያስከትሉብን ይችላሉ። ሁለተኛው ማታ ላይ ከምሽት 1 ሰዓት በኋላ ከፍተኛ የስኳር ይዘት ያላቸውን processed የሆነ carb የያዙ ምግቦችን መመገብ ነው። ለአብነት ያክል በርገር፣ ፒትሳ፣ ለስላሳ መጠጦች፣ አይስክሬም፣ cookies፣ donut እና ተመሳሳይ በውስጣቸው ከፍተኛ ስኳር ይዘት ያላቸውን እነዚህን ምግቦች፣ መጠጦች ማታ ከ1 ሰዓት በኋላ በይበልጥ መጠቀም። እነዚህ ምግቦችና መጠጦች በደማችን ውስጥ የሚሰራጨውን ስኳር ግልኮስ ከፍ የማድረግ እድላቸውን ከ2 እስከ 4 እጥፍ ሊያባዙት ሊጨምሩት ይችላሉ። እንዲህ አይነት ከፍተኛ የሆነ የግልኮስ የስኳር መጠን በደም ቧንቧ ውስጥ መሰራጨት የደም ቧንቧዎች ላይ አደገኛ የሆኑ እክሎችን ሊያስከትልና በሰውነታችን ላይ ለሚከሰቱ እክሎችና በሽታዎች መነሻ ምክንያት የሆነውን inflammation፣ የሴሎች የህዋሳት እብጠት መቆጣትና ተመሳሳይ ስርዓት ሊቀሰቅስ ሊያነቃቃ ይችላል። ከዛም ባለፈ እንዲህ አይነት ልምድ ለ type 2 ስኳር በሽታ የመጋለጥ ዕድላችንን ይጨምራል። Visceral ተብሎ የሚጠሩ ለጤና አስጊ የሆኑ fat ኦች ቦርጭ፣ አንገትና የተለያዩ ሰውነት ክፍሎቻችን ላይ የመከማቸት ዕድላቸውን በ2 እጥፍ ከፍ ሊያደርግ ይችላል። ሶስተኛ፣ እንዲህ አይነት ምግቦችና መጠጦችን ማታ ላይ መመገብ ጠዋት ላይ ስንነሳ ከፍተኛ የሰውነት መዛልና ድካምን ሊያስከትል ይችላል። ሶስተኛው ልምድ ማታ ከ1 ሰዓት በኋላ በውስጣቸው ካፊን የያዙ መጠጦችን መጠቀም ነው። ቡና፣ ኃይል ሰጪ መጠጦችና በውስጣቸው ካፊን የያዙ የሻይ አይነቶች። እነዚህን መጠጦች ማታ ላይ ከ1 ሰዓት በኋላ መጠቀም የእንቅልፍ ስርዓታችንን ሊያዛቡ ይችላሉ። ሌላው እነዚህን መጠጦች ማታ ላይ ከመጠቀም ጋር ተያይዞ በደም ቧንቧ ውስጥ የሚኖር የካፊን መሰራጨት፣ ከቁጥጥር ውጭ የሆነ የካፊን መዘዋወርና መሰራጨት ለልብ ድካምና ተመሳሳይ ለልብ በሽታዎች የመጋለጥ እድላችንን ሊጨምር ይችላል። አራተኛውና የመጨረሻው ልምድ ማታ ላይ በተመሳሳይ ሰዓት አለመተኛት ነው። ማታ ላይ በተመሳሳይ ሰዓት አለመተኛት ከላይ የጠቀስኩትን ሰውነታችን ድብን ጭልጥ ወዳለ እንቅልፍ ስርዓት የሚገባበትን የእንቅልፍ ስርዓት በበቂ መጠን ማግኘት እንዳንችል ሊያደርግ ይችላል። ማታ ላይ በተመሳሳይ ሰዓት መተኛት ሰውነታችን በቀላሉና ውጤታማ በሆነ መንገድ ከ serotonin ሆርሞን ሜላቶኒን ሆርሞንን በበቂ መጠንና በፍጥነት በማምረት ጤናማ የሆነ እንቅልፍ እንድናገኝ ያደርጋል። በዛሬ ትምህርታችን ላይ ጠቃሚ ሀሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።